አካባቢያቸውን ከሰርጎ ገቦች በመቆጣጠርና አሸባሪው ህወሓት ለሚነዛው ሀሰተኛ ወሬ ጆሮ ባለመስጠት ደጀንነታቸውን አጠናክረው እንደሚቀጥሉም ወጣቶች ተናግረዋል። ቴዎድሮስ ደሴ ወጣቶቹን አነጋግሮ ተከታዩን ዘገባ ልኮልናል።
ሀገር የማፍረስ ተልዕኮን ያነገበው አሸባሪው ህወሓት ዛሬም መንግስት ያቀረበለትን የሰላም አማራጭ ወደ ጎን በመተው በኢትዮጵያ ላይ ለሶስተኛ ጊዜ ጦርነት ከፍቷል። ቡድኑ የደብተር ቦርሳን ለመሸከም ያልደረሱ የትግራይ ህጻናትን ጭምር በጦርነት ግንባር በማሰለፍ ለቦምብ አረርና ለጥይት ባሩድ እየጋበዘ ይገኛል። የኢትዮጵያ የቁርጥ ቀን አርበኞችም አሸባሪው በአማራና አፋር ክልሎች እያደረሰ ያለውን መጠነ ሰፊ የሆነ ቁሳዊና ሰብአዊ ኪሳራ በመከላከል ላይ ይገኛሉ። በምዕራብ ጎንደር ዞን የገንዳውሃ ከተማ አስተዳደር ወጣቶችም አካባቢውን ከህወሓት ተላላኪዎች ጥፋት ከመጠበቅ ባሻገር አሸባሪው የሚያደርሰውን ጥቃት በመመከት ላይ ለሚገኘው የወገን ጦር ደጀነታቸውን አጠናክረው እንደሚቀጥሉ ተናግረዋል።
አካባቢያችንን ከጸጉረ ልውጥ በመከላከል አልጋ ቤቶች ፍተሻ እንዲያደርጉ፣ ኬላዎች ላይ በአደረጃጀት ጥበቃ እንዲደረግ በማድረግ አደረጃጀቶችን አብረን እየተዋቀርንና እየሰራን እየተንቀሳቀስን እንገኛለን። ከዛ ውጭ ደግሞ ከስንቅ ዝግጅት ጀምሮ ወጣቱ ገንዘብ በማሰባሰብ ደጀንነቱን ለማሳየት የራሱን እንቅስቃሴ ጀምሮ ነው ያለው።
አሁን ላይ ሎጂስቲኩን ለማሰባሰብም በደንብ ሁነን ተደራጅተን የተነሳንበት ሁኔታ ነው ያለው። የወገን ጥምር ጦሩን ለመደገፍም ከጎኑ ሁነን እያገዝን ያለበት ሁኔታ ነው ያለ። አሁንም ነገም ዛሬም ለመጨረሻና ለአንዴ እንዳይመለስ አድርገን ለመሸኘት ወጣቱ ዝግጅት ላይ ነው ያለው።
ታማኝና የተሳሳቱ የመረጃ ምንጮችን መለየት ወሳኝ ነው የሚሉት ወጣቶቹ የሀገርን ጥቅም አሳልፎ የሚሰጡ የተሳሳቱ መረጃዎችን ማሰራጨትና በማህበራዊ ሚዲያ በሚናፈሱ አሉባልታ ወሬዎች መሸበር እንደማይገባም ገልጸዋል።
በ social media የኛ መከላከያ፣ የኛ ሚሊሻ፣ የኛ ፋኖ ወደዚህ ቦታ ሄደ፣ ወደዚህ ቦታ ሄደ እያልን እንትን አቅጣጫ የምንጠቁም ከሆነ ሽንፈት ነው የሚሆነው። ይህን ሽንፈት ደግሞ ራሳችን ላለመሸነፍ የመጣብንን አሸባሪውን ወራሪ ለመመከት ማድረግ ያለብን ከነዚህ መረጃዎች ራሳችንን ቆጥበን በተግባር ስራዎችን አጋዥ የሚሆኑ ስራዎችን ብቻ ሰርተን መገኘት ነው።
ከሌላ ቦታ ላይ ገንዳውሃ ከተማ መተማ ወረዳ ሙሉ በሙሉ ተይዟል የሚባል ወሬ ሁሉ በማህበራዊ ሚዲያ ይለቀቃል። ነገር ግን እኛ እዚህ ከቦታው ያለን ሰዎች በሰላም እንደምንኖርና ማህበረሰቡም ሰላም እንደሆነ ይታወቃል። ስለዚህ እንደነዚህ አይነት ነገሮች ብዙ በእኛ ላይ እንዲሆኑ እንደደረሰው እንዳየነው እንደሰማነው ሌላ ቦታ ላይም የሐሰት ፕሮፓጋንዳ እየተለቀቀ እንደሆነ ሁላችንም ወጣቱም የተገነዘበበት ሁኔታ አለ። የትኛው ሚዲያ ነው ትክክለኛ፣ የትኛው ሚዲያ ነው ትክክል ያልሆነ የሚለውን ሁሉ ለይተን እንድንከተል አሁን ላይ ድምዳሜ ላይ የደረስንበት ሁኔታ አለ።
የትላንት አባቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው ኢትዮጵያን በክብር አስረክበውናል ያሉት ወጣቶቹ ዛሬም ሕልውናዋን ለማስቀጠልና ለትውልድ ከነ ክብሯ ማስረከብ ከወጣቱ ይጠበቃል ብለዋል።
እስከ ወዲያኛው ድረስ ተዋግተን በነጻነት ሀገራችን ላይ ታሪክ ጀብድ ሰርተን ሀገራችንም ዞናችንም እንደ ዞን ነጻ እናወጣለን እንጂ ወዴትም አንሄድም የሚል እምነት ነው ያለኝ ከራሴ ስጀምር።
ይህን ሀገር ለቀን ሌላ ቦታ ላይ የምናሳልፈው ሁለተኛ ሀገር ስለሌለን ሁላችንም ወደ ውጊያው ቦታ በመሄድ መመከት መቻል አለብን። መስዋዕትነት መክፈል ካስፈለገ መክፈል መቻል አለብን። ምክንያቱም እስካሁን አገር የምትቀጥለው መስዋዕትነት እየተከፈለ ነው።
አሸባሪው ህወሓት ከኢትዮጵያ ታሪካዊ ጠላቶች ጋር በመተባበር በኢትዮጵያ ላይ ጦርነት በመክፈት በርካቶችን ከቀያቸው አፈናቅሏል፣ ንጹሐንንም በጅምላ ጨፍጭፏል። ይህንን ኢሰብአዊ ድርጊት በውል ያልተረዱት ምዕራባውያንም ተመልካች መሆናቸው አሳፋሪ ድርጊት ነው ሲሉ ወጣቶቹ አውግዘዋል።